አቶ ደመረ እንግዲህ ቤዛ ላይ ዛቻ አድርሶባታል። እንግዲህ ቦታው ድረስ በመገኘት ቤዛ ከትምህርት ቤት ስትመለስ መንገድ ላይ ጠብቆ ዝቶባታል። የጸጋ እጣ ፈንታ ይደርስብሻል እማታርፊ ከሆነ ወይም ደግሞ በስምምነት እናደርገዋለን ብሎ ሲዝትባት ነበረ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉም ሰላም ነው። ለዚህ ቻናል አዲስ ከሆናችሁ subscribe ያደርጋችሁ ቤተሰቡ ነው። እንግዲህ አፍላ ፍቅር ቀጣይ ክፍል ተለቆ ነበረ። በዛሬው ክፍል እንግዲህ ቤዛ ተይ የተባለች ጓደኞቿ እነቹቹ እንዲሁም ደግሞ ያሬድ ተይ ያለሽበት ሁኔታ ጥሩ አይደለም፣ የጀመርሽው ነገር አያዋጣሽም እያሉ ቢለምኗትም እሷ ግን አልሰማም ብላ እንግዲህ ደመረን ካላሳሰርኩት ብላ ደርቃ ነበረ። ምክንያቱም አቶ ደመረ እንግዲህ ጸጋን በልጅነቷ ስለተደፈረች ነው። እንግዲህ በአቶ ደመረ ስለተደፈረች የሁሉ ጭካኔ በነ ቤዛ ላይ እና በያሬድ ላይ እያደረገች ያለችው እና በዙሪያዋ ላሉ ሰዎች ሁሉ ጨካኝ አረመኔ ሁና እየሰራች ያለችው በልጅነቷ በደረሰባት አስገድደው መድፈር ምክንያት ነው ማለት ነው። እና ደመረን አሁን ላይ በጣም ነው የምትፈራው። ዛሬ ደግሞ እንግዲህ ከጭካኔዋ ወጣ ብላ ለቤዛ ስታዝንላትና ስታስብላት ስትጨነቅላት ሁላችንም አይተናል። ይሄ ደግሞ የማይታመን ነገር ነው፣ አስገራሚ ነገር ነው። ጸጋ እንግዲህ ምንም እንኳን ጨካኝ ብትሆንም ቤዛ ላይ አንዳችም ነገር እንዲደርስባት አልፈለገችም። ደመረ እንግዲህ ቤዛን አግኝቷት ካስፈራራት በኋላ ቤዛ በጣም ፈርታና ደንግጣ መቆም እስከሚያቅታት ተርበትብታ ነበር። ምክንያቱም ልክ ደመረ እንደዛ ተባት ያደርግብኛል ብላ ስለፈራች ማለት ነው። ይሄ ነገር ያጋጥመኛል ብላ አላሰበችም ነበር። ተይ ሲሏት እንግዲህ አልሰማም ብላ ብቻዋን በምትሄድበት አጋጣሚ ነበር ደመረ እየተከታተላት። በባለፈው እንግዲህ ቤዛ እንደሆነች እየተከታተለችው ያለችው እንዲሁም ደግሞ እንዲከታተለው የላከችበት እሷ እንደሆነች ስለደረሰበት እንድትፈራው ዛቻ ነግሯታል። እሱም ደግሞ ከድርጊቷ የማታርፍ ከሆነና የእሱን ጉዳይ መከታተል የማታቆም ከሆነ የጸጋ እጣ ፈንታ እንደሚያደርስባትና የእሷን ስቃይ እንድትቀምስ እንደሚያደርጋት ዝቶ ነግሯት ነበረ። እሷ ግን በጣም ደነገጠች። ምክንያቱም አሁን ላይ ለእሷ በጣም ከባድ ነው። ትምህርት ቤት መሄድ አለ፣ ውጭ ላይ መንቀሳቀስ አለ። ለእሷ ከባድ ነው የሚሆንባት። ነገር ግን ጓደኞቿ ብቻዋን አልተዋትም። ቹቻና ያሬድ ስልክ ደውለው ያለችበትን ማወቅ ባይችሉም እንኳን እዚህ ቦታ ትሆናለች ብለው በሚገምቱበት ቦታ ሄደው ወድቃ ቁጭ ብላ ስታለቅስ እና ፈርታ ስትንቀጠቀጥ ነበረ። ምን ሆነሽ ነው ብለው ስጠይቋት የተፈጠረው ሁሉ ነገረቻቸው። እነሱም ደግሞ ከተቀመጠችበት አባብለው ምንም እንደማይፈጠርና በምታደርገው ነገር ሁሉ ከጎኗ እንደሚሆኑላትና ደመረን እልክ ማስገባት እንዳለባቸው ተነጋግረው ወሰኑ። ነገር ግን አሁን ላይ ደመረን አሳስራለሁ በህግ አስቀጧለሁ ብላ ትልቁን risk እየወሰደ ትገኛለች ማለት ነው። በዚህም አላቆምም። ጸጋ ጋ ደውሎ ይህን ነገር የማታስቆም ከሆነ ቤዛን ልክ እሷን እንዳረጋት እንደሚያደርጋት አስፈራርቶ ነገራት። እንዲሁም ደግሞ የኔ ሚስት እያለም ሲጠራት ነበር። የኔ ባልነህ ወደፊት አንተን ነው ማገባው በይ እያለ ጸጋን ሲያስጨንቃትና ሲያስለቅሳት ነበረ። በልጅነት አይምሮ ውስጥ የቀረጸባት ትልቅ ፍራቻ አለ። እሱም ደግሞ እዛ በሚደፍራት ጊዜ እኔ ነኝ ባልሽ፣ ለወደፊት እኔ ነው የምታገቢው፣ እኔ ሚስትህ ነኝ በያለ ሲያሰለጥናት ነበር። እሷም ደግሞ ያንን ስለምትፈራ በያላትን ሁሉ ስታደርግ ነበር። ግን በጣም ታሳዝናለች። እንደዚሁም ሆና ግን ህይወቴን አሳልፌ እሰጠዋለሁ፣ በድጋሚ የቤዛን ህይወት ከሚያበላሸው እኔ ራሴ እንደጀመረኝ ይጨርሰኛል፣ ራሴን አቀርብለታለሁ ብላ ወስና ስልኩን ደውላ ቤዛ እንድትጠነቀቅና ደመረ ሊደፍራት እንደሚፈልግና ህይወቷ አደጋ ላይ እንደሆነ ነገረቻት። ቤዛም ደግሞ አንቺ እንዴት አወቅሽ? ነግሮሽ ነው እንዴ አለቻት። አዎ አሁን ደውሎ አስፈራርቶኛልና ራስሽ እንድትጠብቂ እና እኔ አንቺን ምንም እንዳያደርግሽ ራሴ መስዋዕት ላደርግ እሄዳለሁ ወደሱ፣ ራሴን እንደጀመረ ይጨርሰኛል፣ እሱ ጋር ልሄድ ነው ብላ ስልኩን ዘጋችባት። ቤዛ አይሆንም ብትላትም ልትሰማት አልቻለችም። ምክንያቱም የቤዛ ህይወት እንድበላሽ አልፈለገችም ነበር። ያሬድ እንግዲህ ከቀስቴ ጋር ተነጋግሮ ደመረን ድንበር ማስያዝ እንዳለባቸው ወስነዋል። ምክንያቱም ቤዛን ብቻዋን ላለመተው እንዲሁም ደግሞ ቹቻን አብረው ከትምህርት ቤት ወደ ቤት እንደሚመልሷቸውና የደመረንም ነገር ልክ እንደሚያስገቡት ተነጋግረው ጨርሰዋል። ግን ደመረ የት ድረስ ነው የሚጓዘው? ቤዛ ላይ ጉዳት ያደርስባት ይሆን? አይታወቅም። እሱን ወደፊት የምናይ ይሆናል። ወይስ ደግሞ ቤዛ ትቀድመው ይሆን? ቤዛ በጣም ጠንካራና ደፋር ናት። በሷ እድሜ ይህን ነገር መጋፈጥ የሚፈልጉ ወይም ደግሞ መጋፈጥ የሚችሉ በጣም ውስን ናቸው። እሷ ግን የመጣብኝን ነገር ሁሉ ተቋቁሜ እጋፈጠዋለሁ፣ ለሕግ አሳልፌ እሰጠዋለሁኝ፣ የሴት ልጅ ጥቃት እያየው እየሰማሁ ዝም አልልም፣ ራሴን መስዋዕት አድርጋለሁ ብላ ተነስታለች። እንግዲህ ሁላችንም እያሳካላት ነው የምንለው። እንግዲህ ሄርሜላ ደግሞ ቦችንና ሄቨንን አሳግታቸው ነበረ፣ አስፈራርታቸው ለቃቸዋለች። ነገር ግን እነሱ ያው እሷ እንዳሳገተቻቸው ገብቷቸዋል። በዛም አልበቃት ብሎ ደግሞ ስልክ ደውላ ከቦች እንድትርቅ አስጠነቀቀቻት። ያም አልበቃት ብሎ ደግሞ ትምህርት ቤት ግቢ ውስጥ ጸጉሯን ይዛ ስትጎታት ነበረ። ማክ ደርሶ ባይገላግላት ኑሮ ገነት ላይ ጉዳት ልታደርስባት ነበረ። ሄርሜላ ቆይ ቦቼን አፍቅረው ነው ወይስ ደግሞ እልህ ነው? ይሄ ሁሉ እኮ እልህ ነው እንደሚጫወትባት ወይ ደግሞ አፍቅሬያለሁ ብላ ግልጽ አትናገር፣ ወይ ደግሞ ሌላ ሴቶች በሱ ዙሪያ ሲሆኑ ዝም አትል። በቃ ዝም ብላ ወደዛ ወደዚህ ትላለች እና ቦቻ ያለበት ሁኔታ በጣም ከባድ ነው። እንዲሁም ደግሞ እይዛትችበት ነበረ ህይወቱ እንደምታመሰቃቅለው እሱም ደግሞ ካሁን በኋላ ላይሽ አልፈልግም ብሎ ትቷት ሄዷል። እሷም ደግሞ እንዴት እኔን ትቶኝ ይሄዳል ብላ ስታለቃቅስ ነበረ። እንግዲህ አፍላ ፍቅር ይሄን ይመስል ነበረ። ጽናት በጽናት ድራማ ደግሞ እንግዲህ ኬብሮም አባቱ ሊመጣ እንደሆነ ሁሌም ያወራል እና አባቱ መጥቶ ደግሞ የሆነ ነገር ማድረግ እንዳለበት አስቧል። እናም ደውሎ ሲነግረው ነበረ። ከዛም በኋላ ደግሞ ኒና ታዳምጠዋለች ሁሌም ስልክ ሲያወራ አባቴ ናቶሎና ነገሩን አስተካክልልኝና ከወንድሜም ጋር አስተዋውቀኝ እያለ ሲያወራ ሰምተዋለች። እንግዲህ ጽናት ደግሞ ቤታን ሐኪም ቤት እያመላለሰቻት ነው። ለ2 ሳምንት ነበር እናቷ የሰጠቻቸው። ሳይወዱ በግዳቸውም ቢሆን ቤታን ይዘው እየተንከባከቡ ነው። እዛም እያስቸገረቻቸውም ቢሆን አሁንም ይዘዋታል። እንዲሁም ደግሞ ሕክምና እንኳን ማድረግ አትፈልግም። ሕክምና ይዘዋት ሊሄዱ ሲል ኪራን ስታየው መኪና ውስጥ ገብታባቸው ነበረ። ሌላ ችግር ሊፈጠርባቸው ነበረ። አሁን እንግዲህ ኪራ ሌላ ችግር ደግሞ ተፈጥሮበታል። ኪብሮም አባቴ እየረዳው ነው ብሎ የሚያስበው ኪብሮም ወንድሙ መሆኑን ሲሰማ ምን ይሰማዋል? ኒና ለጽናት ልታነቃት ብትሞክርም ጽናት ግን ልትሰማት አልፈለገችም። ምክንያቱም ወረኛ ነሽ አንቺ ዝም በይ፣ እንደዚህ አይነት ሀሳብ ከየት ነው የምታመጪው? ሁለተኛ እንደዚህ እንዳልሰማሽ እያለች አፏን ታዘጋታለች። እውነታው ግን ኬብሮም የኪራ ወንድም ነው። ኪራ ግን ምን ይሰማዋል? አሁን ላይ የኪራ አባት ወደ ቤታቸው ሊመጡ አስበዋል። እንዲሁም ደግሞ ለኪራ ደውለው ነግረውታል ወደ ቤት እንደሚመለሱና ላያቸው እንደሚፈልጉ ተናግረዋል። ኪራ ግን አባቱ በመምጣቱ ደስተኛ አይደለም። ምክንያቱም ቤት ይዛ ቤት ስለሆነች እና የቤትን ጉዳይ ሳይጨርስ አባቱ በመምጣቱ ትልቅ ሀሳብ ሆኖበታል። ምክንያቱም ለምን መጣች፣ እንዴት መጣች የሚለው ጥያቄ፣ ማናት የሚለው ጥያቄ ስለሚመጣ ያንን ነገር አባቱ አይቶ ደግሞ እንዲቆጡ አልፈለገም። ከዛም አልፎ ደግሞ ትልቅ ዱብዳ መምጣቱን አላወቅም። ኬብሮም እንግዲህ ሁሉን ነገር በውስጡ ሸፍኖ ይዟል። ለማንም አልተናገረም። የኪራ ወንድም እንደሆነ እስካሁን ድረስ ምንም ነገር አልተናገረም፣ ትንፍሽም አላለም። አባቱ መጥቶ ንብረቱ እንደሚያከፋፍላቸውና የዛ ቤት ልጅ መሆኑን መናገር እንዳለበት አስረድቶት ሊመጣ ወስኗል። ከዛስ በኋላ የጽናትና የኪራ ህይወት ምንድን ነው የሚሆነው? ንብረት ተከፋፍለው በሰላም ይኖራሉ ወይስ ደግሞ ወንድምነቱን ተቀብለው ወንድሜ እየተባባሉ የሚኖሩ ይመስላችኋል? ግን እስከ ዛሬስ እንዴት አልጠረጠረም ኪራ? ኬብሮም እዛ ቤት መጥቶ ሲኖር አባቱ ሲያመጣው ለምን ብሎ ያልጠየቀው ስለምንድን ነው? መጀመሪያ ላይ ይቀናበት ነበረ። እዚህ ቤት የመጣው ጽናት ሊወስድብኝ ነው ብሎ ያስብ ነበር። አሁን ግን እውነተኛ ወንድሙን እንደሆነ ሲሰማ ምን ይሰማዋል ኪራ? እሱን እንግዲህ በቀጣይ ክፍል የምናይ ይሆናል። ቤቲን እንግዲህ ወደ ቤታቸው ወደ ቤቷ መልሷታል። ጽናት እንግዲህ በሰላም መኖር እፈልጋለሁ፣ ሰላም ናፈቀኝ፣ በጣም ተሰቃየሁ፣ እስኪ አንድ ቀን እንኳን ሰላም አየር ልተንፈስ እያለችም ለኪራ ስነግረው ነበር። ኪራ ደግሞ ሁሉም ነገር ከአቅሙ በላይ ሆኖበታል። በአንድ በኩልም ትክክል ነው፣ በሁለተኛ በኩልም ደግሞ ጽናትም ትክክል ናት። ምክንያቱም የድሮ ፍቅረኛውን ex ኡን አንድ ቤት ውስጥ ከሚስቱ ጋር ማኖር ማለት በጣም ከባድ ነው። በሱ በኩልም ነው ሲያዩት ደግሞ እናትን ታክል ሴትዮ እግሩ ላይ ወድቃ ስትለምነው ሌላ አማራጭ አልነበረውም እና ወደፊት ደግሞ ለሱ በጣም ከባድ ነው የሚሆነው። አባቱ መቶ ይሄን ነገር ሲያይ በጣም ለሱ ይከብደዋል። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ያስኩላችሁ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትረፍርፍ ይበልኝ። አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ።